የቀድሞ የኢትዮጵያ ምክትል ፕሬዝዳንት ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት ተለዩ። በደርግ ዘመን በተለያዩ የኃላፊነት ቦታዎች ያገለገሉትና በመጨረሻ የኢትዮጵያ ምክትል ፕሬዝዳንት ሆነው ያገለገሉት ሌተናል ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት ተለይተዋል። የቀድሞ የኢትዮጵያ ምክትል ፕሬዝዳንት ሌተናል ኮሎኔል ፍስሐ ደስታ በ1983 ደርግ ከስልጣን መውረዱን ተከትሎ በቁጥጥር ስር ውለው ለ20 ዓመታት ያህል በእስር ካሳለፉ የወቅቱ ባለስልጣናት መካከል አንዱ ናቸው። በሐረር ጦር አካዳሚ በአሜሪካን ሀገር ከፍተኛ ወታደራዊ ትምህርትን መከታተላቸው የሚነገርላቸው ኮሎኔል ፍስሐ በአዲስ አበባ ዩኒቨርሲቲ የሕግ ትምህርታቸውን በመከታተል ላይ ሳሉ አብዮቱ ፈንድቶ ከክብር ዘበኛ ተመርጠው ለበርካታ ዓመታት ያገለገሉት ደርግን መቀላቀላቸውን የሕይወት ታሪካቸው ያመለክታል። ከ20 ዓመታት እስር በኋላ የተፈቱት ኮሎኔል ፍስሐ በ2008 ለህትመት ባበቁት አብዮቱና ትዝታዬ የተሰኘ መጽሐፋቸው መነጋገሪያ ሆነው ነበር። ኮሎኔሉ ከደርግ ዘመን ባልደረቦቻቸው የተለየ ነው በተባለ ሁኔታ በስልጣን ዘመናቸው ለተፈጠሩ ስህተቶች የኢትዮጵያን ሕዝብ በይፋ ይቅርታ ጠይቀዋል። የኢትዮጵያ ምክትል ፕሬዝዳንት በቅርብ ዓመታት የአሁኑ ጠቅላይ ሚኒስትር አብይ አህመድ የአንድነት ፓርክን ባስመረቁበት ጊዜ በክብር እንግድነት ከጋበዟቸው ሰዎች መካከል አንዱ ነበሩ።